ከሰው ልጅ ጋር መጀመሪያ እርቅ ስታወርጂ ከልብሽ ይሁን። እሺ፣ ከልብሽ ቢሆን ኖሮ ዛሬ የተፈጠረው ነገር ድጋሚ አይፈጠርም ነበር።
ከልቤ ነበር ቢገባ።
ከልብሽ አይደለም።
ነገር ግን እኔ እዚህ ጋር ቆሜ ሄርሜላ የት ሄደች? ለምን ሰላማችንን አሰጭንም ብለኝ እኮ ነው የወጣኸው እንዴ?
ለምንድን ነው በበዓል እንኳን ሰላም ማናገኘው ነው ያልኩሽ። ነገሮችን ሁሉ ወደ ክፋት አትውሰጃቸው።
ሰላማችሁን የነሳኋችሁ ለምን ጠራችሁኝ? እንደዛ ከሆነ
ለምንድን ነው በመልካም ማታስቢው ነገሮችን? ክፋት ብቻ ለምን ምን ይሰራልሻል? ቆይ መጣሽ አይደለ? በቃ በዓል ነው፣ ተሰባስበሽ ከደረሽ ምግብ ላይ ማዕድ ላይ ከደረሽ መብላት፣ አብሮ ማሳለፍ፣ መዝናናት በቃ። እንዴ ይቅርታ ተባብለን ሁሉ ነገር ጨርሰን እንደገና ድጋሚ ወደ ኋላ ትመልሽናለሽ እንዴ?
እሱ እኮ እያደረገ ያለው የኔ የቤቱ ባለቤት እንደሆንኩኝ ሳይሆን ሌላ ሴት እንደሆንኩኝ አይነት ነው act እያደረገ ያለው አይደለ? ስለዚህ ለምን እንዴት አፈቅድ
ልጁ እርቦታል። እራት በበላበት ነው፣ 7 ሰዓት ከምናምን ነው፣ ርቦኛል አልቻልኩም ብሎ ነው ጠብቆ ጠብቆ የበላው። በቃ እሱ ካስከፋሽ፣ ሄርሜላ ደግሞ አንቺ ያለሽ መስሏት ነው የመጣችው
አይደለ?
ሩታ መሄድ ካለብኝም እኔ ነኝ የምሄደው፣ ግን በዚህ ልክ እንደዚህ
ኧረ ግድ የለሽም አንቺ በጣም enjoy እያደረግሽ ስለሆነ እዚሁ መቀጠል ትችያለሽ።
የት ነው የምትሄጂው? በዓል ነው በቃ። እስኪ ሁሉ ነገር ረስተሽ
በዓል ወደማሳልፍበት እሄዳለሁ። እኔ ፕሮግራም አለ ሲጀመር። Thank you, thank you፣ አመሰግናለሁ። ልቀቀው አቤል።
በሩ ልቀቀው።
አንተ አብርሽ ድንች ራስ ማለት ነው። ጭራሽ በሩን ከፍተህ ታስወጣታለህ እንዴ? ያቺ ሄደች ስትባል ተከትልሃት ሩጠ ተለማምጠ አመጣት። ምስትክን ደግሞ ጭራሽ በር ከፍተ ከቤት ውጭልኝ ከፈለግሽ ሂጂ የምትለው ምን ፈልገክ ነው? ምን አስበክ ነው? ትንሽ እንኳን ለምስትክ ክብር የለህም? በጓደኞችክ ፊት በዚች በሄርሜላ ፊት ትሂድ የምትለው ማለት ነው እንዴ? ለምንድን ነው ሄርሜላን ተለማምጠ ሂደህ ሄደች ስትባል ሩጠህ መልሰ ያመጣት? ለምንድን ነው ሩታንስ ከቤት የምታስወጣት? የምር አስተሳሰብክ እንዴት ነው? ቆይ እንዴ ለሩታ ትንሽ ክብር የሚባል ነገር የለህም እንዴ? ምስትክ እኮ ናት። በቤቷ ጭራሽ ውጪ ብለህ አንተ ሌላ ሴት ተለማምጣ አምጥተህ ታስገባለህ እንዴ? አዎ ልክ ናት። የትኛውም ሴት ልጅ ለዛውም ከዚህ በፊት ነገር የነበራትን ልጅ ቤቷ ላይ ስታገኛት ለዛውም ቤት ስላልነበረች የትኛውም ሴት የምታደርገው ነገር ነው ሩታ ያደረገችው። በአመት በዓል ምድር በጠበሽን ምናምን ሲጀመር መጠራትም አልነበረባትም። መጥራትም የነበረባት ሩታ እንጂ አንተ አልነበረም። እሷን መጥራት የነበረብህ ሄርሜላም ማለት ነው። የሆን ከድንች ራስ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ላይ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ የኔ ምርጥ ቤተሰቦቼ ማለት ነው። በጣም ነው የማመሰግነው ለምታደርጉልኝ ማለት ነው። Like ም share ም subscribe ም ለምታደርጉልኝ እጅግ አድርጌ አመሰግናለሁ። እና ጭራሽ ደግሞ ዛሬ ሩታዬን ከቤት ውጪ አላት እንዴ! ጭራሽ እኮ በሩን ከፍቶ ውጭልኝ አለ። ያችን ቅምጡን ከሷ ጋር አመት ባልን ሊያሳልፍ የቤቱን እመቤት ደግሞ ከቤት ማባረር ምን ይሉታል? ምን ይሉታል? ይሄ ድንች ራስ ማለት ነው። ትላንትና ደግሞ በሰራሁት ቪዲዮ አንዷ መታ ውሸታሞች ምናምን ሩታ ምግቡን አልሰራችም። አትስራው፣ ምግቡን አትስራው። ቤቱ የማን ነው እንዴ? የሩታ እኮ ነው። የሩታና የአብርሽ ነው አይደል እንዴ? ሩታ የአብርሽን ምስት እስከሆነች ድረስ ሌላ ቅምጥ ይዞ ለምንድን ነው አብርሽ የሚመጣው? ሩታ የሌለችበት ቤት ደግሞ ለምንስ ይጠራል? በቃ ሩታ ከፈለገች ትጥራት እንጂ ወንድ ልጅ ሴትን ልጅ እንዴት ይጠራል? አታካብዶ ምናምን ምናምን አይደለም። ከዚች ልጅ ጋር እኮ relation ነበረው፣ የሆነ ነገር ነበረው አይደል እንዴ? ስለዚህ የትኛውም ሴት የምታደርገውን ነገር ነው ያደረገችው ሩታ ማለት ነው። እኔ ቦን እዛው ነበር መፈነክተው አብርሽን ማለት ነው። ልጅቷን ረምቦ ሲጥ አድርጌ ነበር አንገቷን ይዤ ማስወጣት። እንደ ሩታ ዝም አልላትም ነበር። የምር ቅምጥ እና ሩታን ደግሞ የምትሰድቡ ሰዎች ማለት ነው በሩታ ቦታ ሆናችሁ አስቡ። የሆነ ነገር ስትፈርዱ እናንተ ሴት ናችሁ። በቃ ሴት እሷ ጋር ብሆን ምን አደርግ ነበር ብላችሁ አስቡት። እኔ የሆነ ነገር ሳወራ የሆነ ነገር ሀሳብ ስሰጥ በዛ ሰው ጋር ሁኜ ነው ሀሳብ ምሰጠው። እንዲህ አብርሽ በጣም ነው ስህተት ያደረገው። ጭራሽ ደግሞ ምስቱን ከቤት እያስወጣ ያችን ደግሞ ተለማምጦ ቤቱን ይመልሳታል። ምን ማለት ነው? ቆይ ይሄ እንዴ ቅድሚያ ለምስቱ ነው መስጠት ያለበት ወይስ ለዛች ነው መስጠት ያለበት? እንዴ ከምንም በላይ ከቤት ይጀምራል። ክብርም ምንም ንቀትም ከቤት ነው የሚጀምረው። የሩታ ክብር ቢኖረው ኖሮ የዛችን ሴት ልጅ አይከተልም ነበር፣ ይተዋት ነበር። መከተል ካለባቸው የአብርሽ ጓደኞች ነበር መከተል የነበረባቸው። እነሱ ነበር ተለማምጦ ማምጣት የነበረባቸው። አብርሽ አልነበረም መከተል የነበረበት። አብርሽ በቃ ምስቱ አኩርፋለች፣ ተናዳለች። ያንን ነገር በስርዓት ማስረዳት ሲችል ጭራሽ እያመነጨቃት ምናምን እንዴ በአመት በዓል ምድር አትረብሽን ምናምን። አንተ እኮ ነው ቤቱን የረበሽከው። ይህን ነገር ሁላ ከመፈጠሩ በፊት ከሩታ ጋር ተመካክረ ትምጣ ወይ ብቻዋን ነው የምታሳልፈው ብለህ ለሩታ ብታሳውቃት ኖሮ ሩታ ምንም አትልም ነበር። እንዴ ድንገት ቤቷ ስትገባ ሴት ልጅ ስታይ በሌለችበት እንዴት ነው የምታስቡት? የምር የአብርሽ ጓደኞቹም ደግሞ ማለት ነው የምር በቃ አብርሽን ከሩታና ከአብርሽ ስታስታርቋቸው እንዴ ሌላ ሴት እንዴ! አረ የምር አብርሽ እኮ የሴት ሱስ አለበት። እኔ እኮ ሀሳብም ሊሰጥ ግራ ገባኝ። ከአንዷ ሴት ስናላቅቀው አንዷን ሴት ይዞ ጭብጥ ያደርጋል። ከአንዷ ስናላቅቀው አንዷን ይዛል። እንዴ ከስንት ሴት ነው ያስለቀቅ ነው? እስኪ የምር እቺን አሁን እኔ 2 ቀን ነው 3 ቀን ነው መከታተል ከጀመርኳት፣ አላቃትም። ግን ቪዲዮን አየት አየት ሳረገው አፍቅሬዋለሁ ምናምን እያለች ነው የመጣችው። ከስንት ሴት ጋር ነው የሚውለው? እና እናንተ አሁን በተለይ ትላንትና comment ያረግሽልኝ ልጅ ማለት ነው፣ ውሸታሞች እንዲህ ምናምን ሩታ አልሰራችውም ምግቡን ምናምን ብለሽ comment ተጻፍሽዋ ልጅ ማለት ነው። ምግቡ ባሰራውም የቤት እመቤት ሩታ ናት። በቃ የሆነች ሴት ትመጣለች ከተባለች ሩታ ማወቅ አለባት። አለቀ። መጥራትም ካለባት ሴትን ልጅ ሩታ መጥራት ነው ያለባት እንጂ ወንድ ልጅ መጥራት የለበትም። እንዴ ማለት አብርሻውን ለምሳሌ ሩታ ይሄንን ነገር ብታደርገው አብርሽ ከውጭ ሲመጣ ከወንድ ጋር ቁጭ ብላ ምናምን ሩታ ዝም ነው የሚለው እንዴ? ያዙኝ ልቀቁኝ ነው የሚለው። ስለዚህ ሀሳብ ስትሰጡ ሚዛናዊ የሆናችሁ ስጡ። ዝም ብላችሁ የመጣላችሁን ነገር comment ላይ ባታደርጉ አሪፍ ነው። ማለት አንቺ ሴት ትሆኛለሽ በእርግጠኝነት፣ በቃ በሷ ቦታ ሆነሽ እኔ እሷን ቦንስ ሩታን ቦንስ ምን ነበር ማደርገው እንደ ይሄ ነገር ትክክል ነው ወይ ብለሽ ሀሳብ ስጪ። የምር እንደ በአመት በዓል ምድር እንደዚህ ያስከፋታል። አመት በዓሉን ተውት። አሁን እቺ ልጅ ደርሳለች ልትወልድ ማለት ነው። የእሱን ልጅ ነው የተሸከመችው። እንዴ ጭራሽ ደግሞ ሌላ ሴት ለምን መጠች ለምን ቤት የተገኘች ስትለው ጭራሽ ደግሞ እሷን ሌላኛዋን ሴት ለማለማመጥ ይሮጣል እንዴ? ሚስቱን አስከፍቶ ከቤት ያስወጣል እንዴ? ይሄ ሰብአዊነት አይደለም። የምር ዱር እንትን ነው፣ ጅልነት ነው። የሆንከ ትንሽ ራስ ከኔ ያልተገናኘህም። አንዳንዴ የምር ነው የምላችሁ፣ የምር በጣም ነው የተናደድኩት እኔ ማለት ነው። በቃ እኔ እንጃ። በተለይ ደግሞ በሩታዬ እንትን ሲሉብኝ እኔ አልወድም አልወድም ማለት ነው። ሩታዬ አብሽርልኝ አብሽርልኝ፣ ይሄ ሁላ አልፎ የምር እንደዚህ የሚዋደዱ ሰዎች ማለት ነው። ቅድስና ማን ነበረች? በጣም ባለ ወንዶች እንክብካቤ አይፈልጉም የሚባለው እውነት ነው። እናታቸውን ትመስላቸዋለች ምስታቸው፣ ስለዚህ ሌላ ይፈልጋሉ የሚባለው እውነት ነው። እና በቅድስ ማን ነው የቅዱስ ምስት አላቃት ማሂ ይመስለኛል።